ሐስቡናላህ ወኒመል ወኪል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች፣ ቪዲዮ እያበዛሁባችሁ ነው። ምንም ማድረግ አልችልም፣ ካለንበት ችግር አንጻር ነው። ምክንያቱም ከአንዳንዳችሁ የተለያየ ሚዲያዎች ጋር እንዲደርስልን ስለምንፈልግ ነው ማለት ነው ውዶቼ። በጣም ኃይለኛ ጦርነት፣ ችግር፣ ህዝብ እያለቀ፣ ቤት እያለቀ፣ ከብቶች እያለቁ፣ ንብረት እያለቀ ነው። እኔ በጣም ጭንቀት ውስጥ ነው ያለሁት። ቪዲዮ አጋርቻችሁ ነበረ፣ share እንድታደርጉት፣ like እንድታደርጉት፣ እንድሰሩበት፣ እንድታወግዙ ቪዲዮ ለቅቄላችሁ ነበረ። እናንተ ግን እያላገጣችሁ ነው ያላችሁት። ምንድናችሁ እናንተ? ሰው ናችሁ? አውሬ ናችሁ? ምንድናችሁ? እስቲ ቀን ራሱ በለቀኩት ቪዲዮ ላይ ይቺ ሟርተኛ ጀመረች ደግሞ፣ ይቺ አዝማሪ እያዘመርሽ ነው ሰው ሐስቢ ያላህ ወኒመል ወኪል ጀመራት ደግሞ ይቺ አዝማሪ እንትን። ሰው እኮ ወዶ አይደለም ሚዲያ ላይ የሚመጣው። ሚዲያ ተጠቃሚ የሆነ ሰው ችግሩንም ደስታውንም ሁሉ ነገሩ ሚዲያ ላይ ነው። ገባችሁ አይደለ? ሁሉ ነገሩ ሚዲያ ላይ ነው። በቃ እናንተ የሚዲያ ሰው ስላልሆናችሁ ላትረዱ ትችላላችሁ ማለት ነው። እኛ ያለንበት ስቃይና ጭንቅ እኛና እኛንን የምናውቀው ማለት ነው። በቃ ያለንበት ምንድን ነው የምትሳደቡት? ምን አይነት አእምሮ ነው ያላችሁ? ምን አይነት ጭንቅላት ነው ያላችሁ? ምንም የማያውቁ ንጹሐኖች እያለቁ ነው። ድምፅ ሁኑላቸው ብዬ ነው ቪዲዮ የሰራሁት። አንደኛ ቪዲዮ ማቃጠል፣ በቲክቶክም ድምፅ እንዳይሆኑ ቪዲዮም እያቃጠላችሁ ምን እያላችሁ፣ ምን አይነቶች አረመኔዎች ናችሁ ግን? ምን አይነት ጨካኞች ናችሁ ግን? እንዴ እኔ እኮ ፍለጠው ቁረጠው አላልኩም እኮ። እኔ እኮ ፍለጠው ቁረጠው አላልኩም። ድምፅ እንሁንላቸው ለምስኪኖች፣ ለምስኪኖች፣ ለከርታቶች። ለእናንተ ፖለቲካ ሻጥር አታድርጓቸው፣ አጀንዳ አታድርጓቸው። ሀ ብትሏቸው ፐ የሚሉ ምስኪኖችን ምን አድርጉ ነው የምትሏቸው? ህዝቡ እያለቀ ነው። የት ነው ጉራጌ ክልል ደግሞ ጦርነት የለም የምትሉ እናንተ ለምንድን ነው የምታለባብሱት? ይህም በመረጃ እኮ እየነገርናችሁ ነው። በጉራጌና በሀዲያ በድንበር በመሬት የይገባኛል ጥያቄ ለአስራ ምናምን ዓመት የነበረ ዛሬ የሀገሪቷን ውዥንብር በማየት እንደገና እንደ አዲስ አንስቶ ምንም የማያውቁ ህዝቦች እያለቁ ነው። በተለይ የጉራጌ ተወላጆች ድምፅ ሁኑላቸው፣ ድምፅ ሁኑላቸው። ትልልቅ ሚዲያ ያላችሁ ድምፅ ሁኑላቸው። እስቲ ይህንን ቪዲዮ share share አድርጉት፣ ሁሉም ጋር ይድረስ። ያለንበትን ስቃይ ይወቁ። እንዴ እናቶች፣ ወገኖች፣ ቤተሰቦች ተሰደው ነው ያሉት። ንብረታቸው ወድሞ ነው ያሉት። ወይ ከሀዲያ ያልሆኑ ወይ ከጉራጌ ያልሆኑ ከሁለት ያጣ ነው የሆኑት። ሱቅ ክፈቱ ስሩ ይባላሉ። ሱቁን ከፍተው ሲሰሩ ደግሞ አንቺ የጉራጌ ነሽ ተብለው መጥተው ይቀጠቀጣሉ። ዘግተው ሲቀመጡ ደግሞ የሀዲያ ከሀዲያ ጋር ነሽ፣ አንቺ የሀዲያ ተባባሪ ነሽ ተብለው ይቀጠቀጣሉ። እነዚህ ምስኪኖች የት ይሂዱ? እኛ ግራ ገባን እኮ የት እንሂድ? ሰው እኮ ወዶ አይደለም ሚዲያ ላይ መጥቶ የሚያለቅሰው። ለምንድን ነው ግን እንደዚህ ሰው ላይ የምትፈርዱት፣ እንደዚህ የምታላግጡት በሰው ላይ? ያለቀሰ ሰው ሁሌ እንዳለቀሰ አይኖርም። የሳቀ ሰውም ሁሌ እንደሳቀ አይኖርም። ሐስቡናላህ ወኒመል ወኪል። በዛው ልክ ደግሞ ፍትህ የጠየቃችሁ ለቆሴና ደቡብ ክልል በቆሴ ወረዳ ኤነርና እነሞር ወረዳ ላሉ ለጉራጌ ተወላጆች ድምፅ ለሆናችሁ፣ በተለያየ ሚዲያ ድምፅ ለሆናችሁ በጣም ነው የምናመሰግነው። አንድ ደግሞ ሆዳም ግብረአበር ለሆዷ ያደረች የአገሪቷን ስም እንኳን ቆሴ ብላ በአፏ ለመጥራት ምን ያህል እንደተሳቀቀችና ምን ያህል እንዳፈረችና ምን ያህል ስትስቅ እንደነበረ በሰው ደም ላይ እናንተ አይታችሁ ፍረዱና ከዛ እንመለሳለን። ዝም ብዬ አይደለም እኔ የማወራው። ዝም ብላ ነው ደግሞ idea ይሄን ይዛ መጣች፣ እንደዚህ ነው፣ ምንም ነገር የለም፣ ሰላም ነው፣ እንዲህ ነው እያላችሁ የምታለባብሱ ሰዎች ነግ በእናንተ ይድረስ። እኔ የምናገረው ነገር ቃላት ጠፍቶብኛል፣ ጭንቅላቴን አሞኛል። እኔ ለራሴ ላብድ ነው። እናንተ ፍረዱን። Share share duet አድርጉት። ሊያቃጥሉትም ይችላሉ። ይህን ቪዲዮ share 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 duet አድርጉት። በቃ duet አድርጉት። ለህዝብ ያሳውቅ የመጣው ነገር ይምጣ። Duet አድርጉት። በቃ duet አድርጉት። እስቲ ወደ ቪዲዮ እንሂድና ሀሳብ እንሰጣለን።
በጉራጌ ዞን ቆሴ ወረዳና
እቺ ሴት ትጠየቅልን። የደቡብን ህዝብ ኢትዮጵያ መንግስት የማያውቅ ከሆነ እቺትን ሴት ያስጠይቅልን። እያንዳንድ የደቡብ ልጅ ተነስና ቪዲዮ ስራ፣ share duet አድርግ። አፍ የሚያስከፍት መንጋጋዋ እስከሚቀደድ የሚያስቅ ዘገባ አይደለም እየዘገበች ያለችው። በጉራጌ ዞን በቆሴ ወረዳ ለሚቃጠሉ ለሚሰቃዩት እየዘገበች ነው እንደዛ እየገነፈለች ያለችው። ምክንያቱም እውነትም አርግታለች። የደቡብ ህዝብ ምንም ስለማያደርግ በአማራ ላይ፣ በኦሮሞ፣ በትግራይ እንደዚህ አይነት ዘገባ ብትዘግብ ኖሮ ያኔ ተገርፈ ተቀጥቅጣ እስር ቤት ነበር የምትወረወረው። ትጠየቀች ሴት ንቃ፣ የደቡብ ልጅ ተነስ።
ቪዲዮ ስራ፣ share duet አድርግ። ባትንቅ ኖሮ በመጀመሪያት አወረችው፣ ሳቀችው፣ መሀል ላይ ቪዲዮውን አቋረጠች። አለመፖሰት ትችል ነበር። እየሳቀችው እየገነፈለችው በድጋሚ ቪዲዮ ሰራችው። በሀዲያ ክልል እኔ አልቻልኩኝም ቆሴ መባል ምን ነው የሚያስቀው? ቆሴ መባል በደቡብ ክልል ውስጥ ቆሴ ስለኖረ በጣም የሚያሳዝን በጣም የሚያሳፍር ነው። አንድ TikToker አንድ YouTuber የማያደርገው ድርጊት ነው ያደረገችው። የህግ ባለሙያ ነች፣ ጋዜጠኛ ነች። በጉቦም ተግባ በትምህርትም ተግባ፣ እሱ እኛን አያገባንም። ግን አንድ
እንግዲህ ውድ ቤተሰቦቼ ቪዲዮን ያጋራኋችሁ ይመስላል። ቪዲዮን አይተን ተመልሰናል። ወላሂ በጣም ያማል። እውነት ሕሊና ላለው ሰው፣ አእምሮ ላለው ሰው፣ ማገናዘብ ለሚችል ሰው፣ እናትና አባት ላለው ሰው፣ በሰው ሀገር ለሚኖር ሰው ይሄ ዜና በጣም ከባድ ዜና ነው። እናንተ ግን በ comment ራሱ አንድ ሶስት ሰዎች በ fake መጥታችሁ፣ እኔ ሁሉም ሰው ይወደኛል ማለት አይደለም፣ ምትጠሉኝ አላችሁ አውቃለሁ። እኔ ግልጽ ስለሆንኩኝ፣ የዋህ ስለሆንኩኝ፣ ሁሉንም ስለማምን፣ ለፍቻ ዳሪ ስለሆንኩኝ ምጠሉኝ አላችሁ። እንግዳ ደርሼባችሁ አይደለ? ምን ብያችሁ አይደለ? ግን እሺ okay፣ ከኔ ጋር ችግር ካለባችሁ ከኔ ጋር መጨረስ ነው እንጂ እንዴት በቤት ቃጠሎ ላይ፣ በከብቶች ላይ፣ በንብረቶች ላይ፣ በእናቶች ላይ፣ በምስኪኖች ላይ፣ በአማራ ክልል እንኳን ያላችሁ ሰዎች ትረዱኛላችሁ ብዬ አስባለሁ። ምክንያቱም ይሄ ቁስል ስለደረሰባችሁ ማለት ነው። ይቺ ሴት ጋዜጠኛ ናት። ገባችሁ? በጉራጌ ክልል በቆሴ ዜን እያለች ሰክሰክሰክሰክ ብላ ሳቀች ማለት ነው። አያችሁ፣ በሰው ደም ላይ የሚስቁ፣ በሰው ደም ላይ የሚያላግጡ፣ በሰው ደም ላይ እሾህ የሚወጉ እንደዚህ አይነት አገር ላይ ነው የምንኖረው። እናንተ እኛ ሚዲያ ላይ ወጥተን ስናለቅስ ጀመራት አለችኝ አንዷ ቅድም፣ እቺ አዝማሪ፣ ኧረ በናትሽ፣ ኧረ አላህ ይዘምርብሽ፣ አላህ ቤትሽን ያንጋጋው። እያንዳንዱ ያለቀሰ ሁሉ በአማራ ክልል ያ ሁሉ ጦርነት በነበረ ሰዓት ያ ሁሉ ሕዝብ ሲያልቅ የመዳም ቅመሞች በመዳም ኩሽና ተቀምጠው ደም እንባ ሲያለቅሱ ሙድ ስትይዙባቸው ነበረ። እኔ ግን ቻናሌን ከታች እስከ ላይ ከመጀመሪያ ጀምሮ የምትከታተሉ የአማራ ልጆች ታውቃላችሁ። ድምፅ እየሆንኩኝ እያለቀስኩኝ ቀጥታ ስርጭት እየገባሁኝ እየተፋለምኩኝ ነበረ። ይሄንን ደግሞ አትክዱም እናንተም ማለት ነው። በቃ ይሄ ማለት የንጹህ እኔም ይሄ ማለት ዘሬ ስለሆኑ አይደለም፣ እንደዛ ስለሆነ የነበረው በሰዓቱ ብሔሬ ስለሆኑ አይደለም። ንጹህ ኢትዮጵያዊነትን የማምን ሰው ስለሆንኩኝ ከተጎዳ ሰው ጎን መሆን ስለምፈልግ ከእውነት ጎን መሆን ስለምፈልግ ብቻ ነበረ። እናንተ ታውቃላችሁ። ዛሬ ግን በእኛ ዞን በተወለዱበት ምንም በማያውቁት በማንነት በይገባኛል በመሬት መሬት እኮ ነገ ጥለኑ እንሄዳለን። ለምንድን ነው እናንተ አንድ ማትሆኑት? ምስኪኖች አለቁ፣ ወገኖች አለቁ፣ ከብቶች አለቁ፣ ንብረት ወደመ። በዚህ በተወደደ ኑሮ እንዴት ነው በዚህ በተወደደ ኑሮ ቁርስ በልቶ ምሳ የማይደግም ህዝብ ለስንት ዓመታት ለፍተው ያከማቹትን ገንዘብ፣ ለስንት ዓመታት ለፍተው ያስቀመጡትን ገንዘብ የማንም መጫወቻ የማንም ጎረምሳ ሆነ። አትውጡ፣ አትንቀሳቀሱ፣ ልዩ ኃይል ይገባል ተባሉ። ልዩ ኃይል ማታ ማታ ቀን ይጠብቃል፣ ማታ ማታ ስራው ሌላ ነው። እባካችሁ እንደው በፈጠራችሁ ይዣችሁ ክርስቲያኖች በእግዚአብሔር ሙስሊም በአላህ ይህን ቪዲዮ ለትልልቅ ሚዲያ አድርሱልኝ፣ በእናታችሁ አድርሱልኝ። እኔ ከአቅሜ በላይ ነው። እኔ ቻናል የሚያደገ ቻናል አይደለም። ለማደግ የምጣጣር ልጅ ነኝ። Famous ም አይደለሁም፣ ለመፈመስም አይደለም። እኔ በምስኪኖች ደም ነግጄ ምፈምስ ከሆነ ፍምስናው ይቅርብኝ። ግን አንዳንዶቻችሁ ጠዋት ቪዲዮ በሰራሁት ላይ እኔ ጨንቆኝ ነው፣ ዱዓ እንድታደርጉ ነው፣ share እንድታደርጉት ነው፣ ርዕስ አድርጋችሁ እንድትገቡ ነው፣ ቢያንስ የተወሰነ እንድታወግዙት ነው፣ ቢያንስ የሚዲያ ሽፋን እንዲኖረው ነው። ምክንያቱም እልም ያለ ገጠር የገጠር ከተማ ስለሆነች ብዙም ታዋቂ ስላልሆነች ቢያንስ እንድታሳውቁልን ስለምንፈልግ ነው እንጂ እኛ ምንም ነገር ፈልገን አይደለም። ምንድን ነው እናንተ እቺ አዝማሪ ያስብላል። ሰው እኮ ወዶ አይደለም ሚዲያ ላይ መጥቶ የሚያለቅሰው። ሰው እኮ ወዶ አይደለም የሰው ፊት የሚያየው፣ ስለቸገረው እንጂ ስለከፋው እንጂ። የኢትዮጵያ ሕዝብ የሚያወራው ነገር ጠፍቶ ሳይሆን ብዙ የሚያወራው ነገር በሆዱ ኑሮ የሚያዳምጠው ስላጣ ነው። እባካችሁ ለእናቶች፣ እናት ያላችሁ፣ አባት ያላችሁ፣ ቤተሰብ ያላችሁ እንደው በምትወዱት አገር ልጅ ጥላችሁ እንደኔ የመጣችሁ አስባችሁታል? ይሄን ዜና ስትሰሙ በጣም ከባድ ነው። በጣም ያማል። በጣም ነው የሚያማው። እባካችሁ እባካችሁ ይሄንን ቪዲዮ duet አድርጉልን። ለሀገራችንን ሰላም ጸልዩ፣ ለወገኖቻችን ሰላም ጸልዩ። እኔ በጣም ከፍቶኛል፣ በጣም አሞኛል፣ ልቤ ቆስሏል፣ ልቤ ቆስሏል፣ ጭንቅላቴን አሞኛል። ወላሂ ወላሂ ሱሞላ ደም ነው የምተፋው ከጉሮሮዬ ማለት ነው። ደም ነው የምተፋው። እኔ ያለሁበትን ነገር እኔና እኔ ነኝ የማቀው። እባካችሁ ተውን እስቲ ተውኝ። እሺ እኔን የፈለገ ነገር በሉኝ። እንዴት በእናቶች ላይ፣ እንዴት በምስኪኖች ላይ፣ እንዴት በህፃናት ላይ፣ እንዴት በደካሞች ላይ ታላግጣላችሁ? እንዴት አዝማሪ ትሉኛላችሁ? ጀመረሽ አንቺ አዝማሪ። ሰው ወዶ ነው እንደሚያለቅሰው? የሚዲያን እኮ ወደ ሚዲያ ነው የሚመጣው። ህዝብ ካላየው የህዝብን ችግር እኮ ህዝብ ነው የሚፈታው። የመንግስት ያለና ከመንግስት በታች ያሉ የሚሰራ ደባ እንድታቁልን ስለምንፈልግና ብቻና ብቻ ነው። ለምንድን ነው እንደዚህ የምትሉት? ሰው ላይ የምትፈርዱት ለምንድን ነው? ምንድን ነው እናንተ እቅዳችሁ? ኧረ ተው ግን ተው፣ አላህን ልትፈሩ ይገባል። ለወንድ እናት ያላችሁ፣ አባት ያላችሁ፣ በተለይ ህፃን ልጅ ጥላችሁ የመጣችሁ፣ ወይኔ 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 ወይኔ! እናንተ በሰው ሀገር ላይ የቤተሰብ ክፉ አይደለም፣ ጦርነት እንደዚህ ተሰደው አይደለም፣ ቤታቸው ንብረታቸው ወድሞ አይደለም። አንድ ቀን አንድ ሳምንት ስልካቸው ካልሰራ እኮ እንዴት እንደምንሆን ታውቃላችሁ። ለምንድን ነው እናንተ የምትፈርዱት? ለምንድን ነው የምትስቁት? ነገ በእኔ ለምን አትሉም? እውነቴን ነው የምነግራችሁ። አብይ አህመድ እስካለ ኢትዮጵያ በዚህ ከቀጠለች እያንዳንዱ ቤት ይገባል። አማራና ትግሬ ሲያለቅሱ ነበረ። ዛሬ ግን የጉራጌ እናት ተራዋ ደርሶ እያለቀሰች ነው። እኛ ከጎናችሁ እንደነበርን እናንተም ከጎናችሁ ልትሆኑ ይገባል። ሌላ እንኳን ቢቀር ቪዲዮ duet እያደረጋችሁ፣ share እያደረጋችሁ፣ like እያደረጋችሁ፣ ትልልቅ ሚዲያ እንዲደርስ እያደረጋችሁ፣ thumbnail እያደረጋችሁ፣ እኔ ቀጥታ ስርጭት ራሱን ልገባ ነበር አላስገባኝ ስላለ ነው። እንድታወግዙልን ስል በፈጣሪ ስም ደጋግመን ደጋግመን እንጠይቃቸዋለን። እኔ ትልቅ ሚዲያ አይደለሁም። ድምፁኝ ይሉኛል፣ ቪዲዮ ይልኩልኛል፣ ተናገሪልን ይሉኛል። እኔ እኮ ትልቅ ሚዲያ አይደለሁም። እኔ እኮ የፈመስኩ አይደለሁም። እኔ እኮ አንድ ተራ YouTuber ነኝ። እንዴት ላድርጋቸው? የት ልክተታቸው? ምን ውስጥ ልውሰዳቸው? እንደው እናንተ ፍረዱን፣ እናንተ ፍረዱን፣ እናንተ ፍረዱን። ነገሩ እየባሰ መጣ፣ እየባሰ መጣ። ቅድም ራሱ በቲክቶክ ሰርቼ ነበር፣ አቃጠሉብኝ ማለት ነው። ነገሩ እየባሰ መጣ። እናንተ duet አድርጉልን፣ ድምፅ ሁኑልን፣ ድምፅ ሁኑልን። እቺ ደግሞ ለህዝብ ለህግ መቅረብ አለባት። በህዝብ ደም ላይ ስታላግጥና ስትስቅ ለሙያዋ ክብር የሌላት ወራዳ ባለጌ፣ ያስተማራትን ያበላትን ህዝብ የካደች ጋዜጠኛ ናት ማለት ነው። ጉራጌ እስከ መቼ ድረስ ተንቆ እንዴት እንዴት ጉራጌ የሚናቅ ህዝብ አይደለም። እስከ መቼ ተንቆ፣ እስከ መቼ ተረግጦ፣ እስከ መቼ መብቱ ተነግፎ ታሪክ የማይረሳው በቅርብ በቅርብ በወልቂጤ ክልል ከብት እንኳን የማይጠጣው፣ ወልቂጤ ከአዲስ አበባ 200 ኪሎ ሜትር ያልሞላ የጉራጌ ክልል ከብት እንኳን የማይጠጣው ቆሻሻ ድፍርስ ውሃ የመንግስት ውሃ አስገቡልን ውሃ የለንም ብለው ቢወጡ፣ ጀሪካ ይዘው ቢወጡ ታሪክ የማይረሳው የጥይት ናዳ ነው ጠጥተው የገቡት፣ ታሪክ የማይረሳው ማለት ነው። አደለ እንዴ? ንጹህ ውሃ እንኳን የማይጠጡ ናቸው። ክልል ብለው ሲወጡ ወንድሞቻችን፣ ስንት ወንድሞቻችን ናቸው የተረሸኑት። እናንተ ለፖለቲካችሁ ሴራ ጉራጌ ቀቤና ማረቆ እያላችሁ አከፋፍላችሁ ስንት ህዝብ ነው ባልሰራው ባልሰራው የተቀጣው? ስንት ህዝብ ነው የተቀጠፈው? የስንት ወጣት ነው የስንት ቤት ነው የነደደው ማለት ነው። አሁንም ያንን ሴራችሁን በቆሴ ጀመራችሁ ማለት ነው። እባካችሁ ሌላ ነገር እንድትናገሩኝ አልፈልግም። እኔ comment ኣችሁን ራሱ አላነብም፣ የምትሳደቡ ሰዎች ማለት ነው። በቃ comment ኣችሁን ሲጀመር comment ኡን ልዘጋው ሁሉ እችላለሁ። እንድትሰድቡኝ አልፈልግም። ያለሁበት ጭንቅ ይበቃኛል። እኔ በሰው ሀገር ላይ ያለሁበት መከራ ይበቃኛል። እናንተ እንደገና እቺ አዝማሪ እቺ እንደዚህ ደግሞ ጀመራት። ሰው ወዶ ነው እንዴ? ወዶ እኮ አይደለም። ግቡ ቲክቶክ ላይ። ቆሴ የት ነው ለምትሉ ደግሞ ቆሴ ማለት ኤነርና እነሞር ወረዳ ላይ የምትገኝ፣ በሆሳና መካከል ላይ ያለች፣ ከሆሳና የአንድ ሰዓት ተኩል መንገድ የሆነች መሀል ላይ ያለች ከተማ ናት፣ የጉራጌ ማለት ነው። ስለዚህ በድንበር ይገባኛል ነው። ሆሳናዎች የኛ ነው ይላሉ፣ ቆሴዎች ደግሞ የጉራጌ ነው ይላሉ። ይሄ ለአመታት የቆየ ነበረ፣ ግን አሁን የዘንድሮ ባሰ ማለት ነው። በጣም ብዙ ንብረቶች ወድመዋል። በጣም ብዙ ከብቶች ወድመዋል። በጣም ብዙ ከምነግራችሁ በላይ በጣም ብዙ ቪዲዮ ተልኮልኛል። በቅደም ከተከተል ጠብቁ፣ የማሳያችሁ ይሆናል። የቤተሰቦቼንም ቤት record ኣቸውንም መረጃቸውንም እያንዳንዱን የምለቅላችሁ ይሆናል። እናንተ በትዕግስት ጠብቁ። ዝም ብላችሁ ብቻ ርዕሱን አይታችሁ ተሳድባችሁ አትውጡ። ባጋችሁ አትፍረዱ። በቃ ወዳችኋለሁ። Share አድርጉልኝ፣ ሀሳባችሁን comment ላይ አስቀምጡልኝ፣ ዱአ አድርጉልኝ።